ጀምሮ አንቺም ኤደንም ለምን እንደጠላችሁኝ ማወቅ እችላለሁ?
ብታውቂ ባታውቂ ምን ይጠቅምሻል? አባትሽ እንደሆነ ስለ አንቺ እውነቱን አውቋል።
አንቺ የነገርሽውን ውሸት እውነት አድርጎ እንደተቀበለ ታውቂያለሽ።
ሰሚያለሽ፣ መጀመሪያውንም መጨረስ ማትችይውን ጨዋታ አትጀምሪ ብዬሽ ነበር።
እንዳልኩሽ አሁን ተሸንፌላችኋለሁ። አያቴ ጋ ሄዳለሁ። እንደናንተ የምትሰጠኝ ገንዘብ ባይኖራት ቢያንስ ንጹሕ ፍቅር አላት።
እና ታዲያ ምን ትጠብቂያለሽ? ለምን ቶሎ ጥርግ አትይም ታዲያ?
ኤደንን አግኝቼ ይቅርታ መጠየቅ እፈልጋለሁ። ከዚህ ቤት በጥላቻ የቆሸሸ ልብ ይዤ መውጣት አልፈልግም።
ችግር የለውም። ስትመጣ ይቅርታ እንደጠየቀሻት እኔ እነግራታለሁ። አሁን ግን ኮተትሽን ይዘሽ ከዚህ ቤት
ልጄ ወይ
በሉ አሁን ነገሩ ሳይባባስ በይቅርታ እንቋጨው አይደል እንዴ?
ኤዱ ይቅርታ አድርጊልኝ።
እንዴ ኤደን ምን እያደረግሽ ነው?
አባዬ ልቀቀኝ። ተነጋግረን የመጣ ነው። እኔ ለዚህ ሰይጣን የሚሆን የይቅርታ ልብ የለኝም። እሺ?
አዎ ልጄ ተበድለሻል፣ በድለሻለች፣ ግን ይቅር በያት።
እማዬ እዚህ ውስጥ አትግቢ። ሰምተሽኛል? እዚህ ውስጥ አትግቢ። እዚህ ቤት ውስጥ ወይ እኔ ወይ እሷ ነን የምንኖረው። አባዬ ደግሞ ወይ ከኔ ወይ ከእሷ መምረጥ ያለብን ትመርጣለህ። ትክክለኛ አባትና ልጅ መሆናችን የሚለየው አሁን ነው። እሺ?
ኧረ እባክሽ ኤደን እንደዚህ አትሁኚ።
ምርጫን ተናገር። ቀላል እኮ ነው። ወይ እኔ ወይ እሷ ነው። ችግር የለውም። እኔ ሄድልሻለሁ። አባዬ አንተ ከዚህ በላይ እንድትጨነቅብኝ አልፈልግም። እሱ ፊት አታስመስይ እባክሽ። እዚህ ቤት ከመጣሽ ጊዜ ጀምሮ እኔንም እናቴንም ስታሰቃኝ አይደል እንዴ ከረምሽው? ልክ ነሽ። በጣም ነው ያሰቃየኋችሁ። ከመጣሁበት ቀን ጀምሮ እንደ አህያ እየሰራሁ በጣም ነው ያሰቃየኋችሁ። ከመኝታ ክፍል ስታባረሩኝ ያገኘሁበት ጥግ እያደርኩኝ አሰቃይቻችኋለሁ። መኖሬን እስክጠላ ድረስ ለሁለት ስታሰቃዩኝ መድኃኒት ጠጥቼ ሆስፒታል በመሄድ አሰቃይቻችኋለሁ። ግን መቼም ቢሆን እውነት ተደብቃ እንደማትቀር እወቁ።
ምን?
ኑሐሚን ምንድን ነው እያልሽ ያለሽው?
ውሸት ነው ልትይ ነው? የኤደን ጓደኛ ብሩክ ሁሉንም ነገር ያውቃል። መድኃኒት ጠጥቼ የታመምኩት ጊዜ እሱ ነው ሆስፒታል ደርሶ ያተረፈኝ። አባዬ ከፈለግ እሱን ደውለህ መጠየቅ ትችላለህ።
ኧረ እባክሽ አንቺ ልጅ የማይመስል ነገር አትናገሪ።
አትቀባጥሪ እባክሽ። ሲጀመር ብሩክ ሌላ ኮሌጅ ቀይሮ ሄዷል። እሱን ስለምታውቂ ነው እንደ ምስክርነት የጠቀሽው አይደለ? ለነገሩ ካለበት ሆኖ ሊመሰክርልሽ ይችላል። በየመንገዱ አፍላፍ ገጥማችሁ ስታወሩ አይደለ እንዴ የምትውሉት? አውደልዳይ። ለማንኛውም እኔ በቃኝ፣ በቃኝ፣ በቃ ከዚህ በላይ መሰቃየት አልፈልግም። ከዚህ የቅዠት ዓለም መውጣት እፈልጋለሁ። አባዬ እባክህን አሁኑን አውቶቡስ ተራ ውሰደኝ። አያቴ ጋር መሄድ እፈልጋለሁ።
እባክሽ ኑሐሚን።
ወስኛለሁ አባዬ። እምቢ ካልከኝ አሁኑኑ በእግሬም ቢሆን እሄዳለሁ።
እባክሽ ኑሐሚን፣ እባክሽ ይኸውልሽ።
ሰላም ሰላም ውድ ቻናል ቤተሰቦች አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥተናል። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። ናሁሜ እንግዲህ ከቤት እወጣለችዋለሁ ብላ ስታለቅስ ነበር። እንግዲህ ገኒና ሄለን በጣም እያሰቃዩት ነበር። አባቷ በሌለበት ሰዓት አባቷን ራሷ እያሰቃየች ራሷ በራሷ እሳቷን አቃጠለች እያለች ስታቃጥር ነበር፣ የእንጀራ እናቷ ማለት ነው። ነገር ግን የራሳቸውን ጥፋት እሷ ላይ እያላከከች አባቷን ለማሳመን እንግዲህ ከዛ በኋላ ለማሳመን የምትጥረው ነገር ገኒ ነገር ግን ራሷ ነበር ስታሰቃያት ነበር። ነገር ግን የሆን ምንም ራሷ በራሷ እንዳቃጠለች እንዲሁም በራሷ በራሷ አቃጠለችን እዚህ ቤት ውስጥ እንድትኖር አንፈልግም እያላት ሳሰቃያት ነበር። እህታችሁ ነች ሄለን፣ እባክሽ እህትሽ ነች፣ እንዴት እንደዚህ ታደርጊያለሽ? እያለ እኔ እንዲቃላለችኝ አባዬ ለስንት ዓመት የደበቅነው ምስጢር ለልጄ ነገረች። ልጄ ሄለን ከቤት ጠፋች ብላ በሄለን ምክንያት ሁሉ ነገር ለአባቷ ህዋን ጥፋተኛ እንደሆነች ስትነግራት ነበር። ነገር ግን አይ ልጄን አንገብግባት ከስንት ዓመት የደበቅነው ምስጢር ዲቃላ ነሽ አንቺ አባትሽ አይደለም ብላ ልጄ ከቤት እንድትወጣ አረገች። በጣም መጥፎ ልጅ ነች፣ ልጅ እንዳትመስል አንተ ስለማታያት ነው እያለችው ስታቃጥር ነበር። ነገር ግን አባታ ሊሆን እየተቆጣት እያለ ነገር ግን ተደብቃ እየሰማች ነበር። እንዴት እንደዚህ ታደርጊያለሽ? ሆን እኔ አንቺን እንዴት አንቺን በጣም አምነሽ ነበረ፣ ግን አንቺ እንዴት እነሱ ላይ እንደዚህ ታደርጊያለሽ? እንዴት በገዛችሽ ራስሽን ታቃጠያለሽ? እያለ አባቷ ሲቆጣት ነበር። ነገር ግን አባዬ እንደምታስበው አይደለም፣ ራሳቸው ነው እኔ ማንነቴን የቀየሩን፣ ራሳቸው ነው ያሳበዱኝ፣ ራሳቸው ነው እንደዚህ እንዲሆን ያደረጉኝ። አባዬ የራስን ጥፋት እነሱ ላይ ታሳብባለሽ እንዴ? እያለ እየተቆጣት ነበር ሆነን። ነገር ግን አባዬ እንደምታስበው አይደለም፣ እነሱ ናቸው እኔ ብዙ ነገር እያደረጉኛል ብትለውም ነገር ግን ቀድማ የእንጀራ እናታ ስለነገረች ለአባቷ ሁሉ ነገር እሱ የሰማውን ቀድሞ ያንን አምኖታል። ስለዚህ እንደዚህ አይነት ውሸታም አትመስኝ ነበር እያለ እየተቆጣት እያለ እሷ ተደብቃ እጅግ በጣም ደስ ብሏት ነበር። ምክንያቱም ልጁን ስላላመነ እሷ ስላመናት የራሷን ጥፋት የራሷን ስቃይ ስታሰቃያት የነበረው እንጀራ እናታ ነገር ግን ገኒ ስታሰቃያት ነበር ከገዛ ልጇ ጋር። ነገር ግን የገዛ ልጇና እሷ ንጹህ እንዳስመስላ ሆንን ጥፋተኛ አደረገቻት ማለት ነው። አንተ አባቴ አይደለም አባቴ ማነ? እስካሁን አባቴ ጥዬ ብዬ ነበር ስጠራ ነበር አባቴ እንዳልሆንክ ያቺ ድቃላ ነገረችኝ። አባዬ አንተ የኔ አባት አይደለም? ማነው አባቴ? አባቴ ብዬ ነበር እስከ ስጠራ ነበር። አንተ የኔ አባት አይደለም ማለት ነው። ዲቃላ አለችኝ። ምን ሰምታ ነው? እንዴት ኬት አውቃ ነው ይሄን እንድትለኝ የቻለች? እያለች በቃ ሄለን እባክሽ ተረጋጊ። አባዬ አልረጋጋም ዲቃላ እኮ ነው ያለችኝ እያለች ስትጨው ነበር ሄለን ማለት ነው። ነገር ግን እንደምንም ብሎ አረጋጋትና ወደ ቤት ይዟት ሄደው ማለት ነው። እንግዲህ ወደ ቤት ይዟት ልክ እንደሄደ ግን ይቅርታ ልጠይቃት ትፈልጋለሁ ይሆን ሄለን ይቅርታ ሳልጠይቅ አልሄድም። አይ በጭራሽ እዚህ ቤት ላይሽ አልፈልግም፣ ውልቅ በይ ኮተትሽ ሰብስበሽ ከዚህ ቤት እንድትወጪ እፈልጋለሁ እያለቻት ስጨውባት ነበር። ነገር ግን ይሆን በጭራሽ ይቅርታ ሳልጠይቅ አልወጣም። አዎ እሄዳለሁ። እናንተ አሸንፋችኋል። የራሳቸውን ጥፋት እኔ ስታሰቃዩ የነበረ እኔ እናንተ እንዳሰቃዩ እኔ ላይ አደረጋች አላቀቅሽ። እውነቱ አንድ ቀን መውጣቱ አይቀርም፣ ግን እሄድላችኋለሁ። አያቴ ጋር እሄዳለሁ። አዎ ምን ጠብቀልሽ ታዲያ? ለምን አትሄጂም? ይቅርታሽን እኔ አደርስልሻለሁ። ውጭ ከዚህ ቤት አሁን ውጭልኝ እያለቻት፣ ነገር ግን አይ አልወጣም፣ አሁን አልወጣም፣ ይቅርታ ስጠይቃት እወጣለሁ እያለች ሲጨቃጨቁ እነሱ ዮሐንን ይዞ አባታ ይመጣል ማለት ነው። ከዛ ቆይ ምን አድርጋችሁ ነው እንደዚህ የጠላችሁ? ከመጣው ቀን ጀምሬ በጣም ነው የጠመዳችሁ። ምን አድርጋችሁ ምን አረኳችሁ? ያንቺን ጥያቄ መመለስ የለብኝም ግዴታ አይደለም። አሁን ከቤት እንድትወጪ ብቻ ነው የምፈልገው እያለች የእንጀራ እናታ ስታሰቃያት ነበር። ነገር ግን ልክ እንደዚህ ሲጨቃጨቁ ድንገት ይመጣሉ። ከዛ ዮሐንን ይዘው ይመጣል። ከዛ በሉ እንኳን ደህና መጣሽ ልጄ፣ ልኝ መጣሽልኝ ተመስገን እያለች ከዛ ሆን ይቅርታ ልትጠይቀው ስትል በእርግጫ ብላ አፍንጫውን አደማቻት። አባዬ በጭራሽ እኔ ይቅር አላትም እች ልጅ ድጋሜ እዚህ ቤት ማየት አልፈልግም። እንደውም አባዬ ወይን እኔን ወይን እሷ አሁን አባትነት ይለይልሃል። ወይን እኔ ወይን እሷ መምረጥ አለብህ። አንዱችን መምረጥ አለብህ። ወስን አባዬ፣ ቀላል ነገር ነው። ወይን እኔ ወይን እሷ። አይ አባዬ አትጨነቅ፣ እዚህ ውስጥ መግባት የለብም አባዬ፣ እኔ እወጣላቸዋለሁ፣ አያቴ ጋር እሄዳለሁ አባዬ። ይህን የራሳቸውን ጥፋት ስታሰቃዩ መድኃኒት ብዙ ነገር ስታደርጉብኝ ራሴን ለመግደል ወስኜ መድኃኒት ወሰድኩ። እሱን ደግሞ ጓደኞቹ መጠየቅሽ ትችላለሽ አባዬ፣ ደውለህ መጠየቅ እሱ የለም እዚህ አውቀ እሱ ምስክር እንደሆነልሽ ፈልገሽ ነው አንቺ ማትረቢ ድጋሚ እዚህ ላይ አልፈልግ አባዬ እነግርሃለሁ፣ ወይን እሷን ወይን እኔን ትመርጣለህ። ካሁን በኋላ አንድ ደቂቃ እዚህ ልትቆይ አልፈልግም እያለች አፍንጫዋ እየደማ እሺ አባዬ እኔ እሄዳለሁ፣ ይስፋችሁ። የራሳቸውን ጥፋት እኔ ላይ ለማላከክ ሞክራቸዋል፣ ግን እውነቱ አንድ ቀን መውጣቱ የማይቀር ነው። እሺ አባዬ እኔ አያቴ ጋር ወደ መቶ ተራ ውሰደኝ አባዬ አያቴ ጋር መሄድ ፈልጋለሁ ስትሎ አይ አይሆንም ልጄ ወዴትም አትሄጂም፣ ይሄ ያንቺ ቤት ነው ይላታል። ነገር ግን አባዬ እኔ እዚህ መሰቃየት አልፈልግም በቃኝ በቃኝ አባዬ መሄድ እፈልጋለሁ ስትለው አይ አይ መሄዳችን እዚህ ነው ከኔ ጋር የምትሆኝ ይሄ ቤትሽ ነው አባዬ እባክህ ተወኝ፣ እኔ አያቴ ጋር መሄድ እፈልጋለሁ፣ አንተ ማትወስደኝ ከሆነ ራሴ በእግሬ ቢሆን እሄዳለሁ ትልና ትጠፋለች ከቤት ማለት ነው። ከቤት ልክ እንደጠፋችው ደብዳቤ ጽፋለት አባዬ ካሁን በኋላ እኔ አያቴ ጋር መኖር የምፈልገው ትልና ትሄዳለች። ምክንያቱም በጣም ስቃይና ብዙ ነገር ሳደርጓት ነበር። በሰዓት እጆቿን እያቃጠለች ብዙ ነገር ስታረጋት ነበር። ከዛ እንጀራ እናታ እሷን ለማሳበድ ብዙ ነገር ስጥሩ ነበር። ነገር ግን የራሳቸው ተንኮልና መጥፎነታቸው ብዙ ጊዜ ታቅባቸዋለች። ነገር ግን ቤተሰብ ነው ብላ ስታልፍ ነበር። አሁን ግን ድጋሜ አባዬ ይቅርታ፣ ይሄ በይቅርታ የሚታለፍ ነገር የለም፣ የክብር ጉዳይ ነው፣ ዲቃላን ያለችኝ። ስለዚህ በጭራሽ ይቅር አላትም እነግርሃለሁ አባዬ፣ ወይን እሷ ወይን እኔ መምረጥ አለብህ ትላለች። ይሆን እባክሽ ኖሆም ያንቺ እህት ነች። ስለዚህ እባክሽ ታይ ይቅር ተባባሉ አባዬ መቼም ይቅር አልልም ትልና ዮሐን ተወጥ ትነሳና ትጠፋለች ማለት ነው። ከጠፋች በኋላ እንደ አጋጣሚ ሌላ ሰው ትተዋውቃለች። ደላላ ነኝ ብሎ አቤል ተዋወቀች። ከዛ በኋላ ታዲያ ኬት ነው? ከገጠር ነው የመጣሽው? አዎ ስራ ፈልጌ ነው እዚህ አካባቢ ነህ ምናምን ብለህ ስትጠይቀው ቆይ ጅንጀና ከሆነ አልተሳካልም እባክህ ተወኝ ወደዛ ምናምን እያለች እሱን ለመቅረብና ለመጀናጀን እየሞከረ ነበር። በመጨረሻ አይ ተወኝ እባክህ ስራ ፈልጌ ነው እያለ ሳወራ ነበር። ግን እኔ ስራ ላገኝልሽ እችላለሁ ታዲያ ምንድን ነው በአንዴ መደርደር ነገር የለም እንዴ? ምንድን ነው የምታወራው? በቃ ትሆኝ እንደውም ቆይ ስነ ስርዓት ባል ነገር የለም እንዴ? ምንድን ነው የምትቀባጥረው? እያለችው ኮስተር ብላ እየተቆጣችው ነበር። ነገር ግን እሱ እሷን ለመቅረብ እየጣረ ወይም ደግሞ ለቅርበት ይፈልግ ነበር። ለማንኛውም ስራ ከፈለሽ እዚህ ጋር አድራሻሽን ስጪኝ ምናምን እያለ ባክቶኝ ማራ ስምሽን እኮ አልነገርሽኝም ምናምን እያለ ጥሏት ጥላት ትሄደዋለች ማለት ነው። ከዛ በድጋሚም ስራ እየፈለገች ታዲያ ምን ይፈጠራል? በቃ እንኳን ደስ አለሽ፣ ከአሁን በኋላ እኮ እኛ ጋር አትኖርም፣ ዮሐን ጠፍታለች፣ ደብዳቤ ጽፋ ነው ያስቀመጠች። እማዬ የተረጋጋው እንዳይመስልሽ፣ ስለ አባቴ ጉዳይ እንድትነግሪኝ እፈልጋለሁ እያለች አዎ አባቴ ማን ነው? ትክክለኛ አባቴ ማወቅ እፈልጋለሁ እያለች ስታፋጥጣት ነበር እናቷ ማለት ነው። ነገር ግን ዮሐን በጭራሽ አባቴ ማን እንደሆነ ካልነገርሽኝ እያለች ስታስጨንቃት ነበር። ልጄ እባክሽ ተረጋጊ፣ ካሁን በኋላ እዚህ የለችም፣ በቃ አሁን እኔና አንቺ ብቻ ነን እያለች ከዚህ ብን ብለን ለምን አንጠፋም ስትላት ዝም ብዬ ነው እንጂ የት መሄጃ አለኝ ልጄ፣ የትም መሄድ እኮ መሄጃ የለንም። ስለዚህ ግዴታ እዚህ መኖር አለብን ትላለች። በድጋሚ አባቷ ዮሐንን ፍለጋ ይሄዳል። ምንም ግን ላገኛት አልችልም። ፎቶን በየአካባቢ በየእንትን እያሳየ እየጠያየቀ እየሄደ ነበር። ነገር ግን ማንም አየ አላላትም። ነገር ግን እሷ እዚህ ቁጭ ብላ ስራ እየፈለገች አያቴ ጋር እንደዚህ ሆኜ መሄድ የለብኝም፣ ደላላም እሰራለሁ፣ ከፈለግሽ ስራ ላግኝሽ እችላለሁ፣ ኮሚሽንን ክፈይና እቀጥርሻለሁ እያላት ነበር። ከዛ እንደዛ እየተባባሉ እያለ አባታ ድንገት ይመጣል ማለት ነው። ከዛ ስመጣ አባዬ ብላ ደነገጠች። ልጄ ምን ትሰራለሽ እዚህ ምን ትሰራለሽ አንተ ልጄ ምን አባክ እያደረክ ነው እያለ ስጮህበትና እንደው በቡጢ ሲመቶ ነበር። Father ተረጋጉ፣ ትልቅ ሰው ብዬት ነው ዝም ያልኩት እንጂ ሲመቶኝ ዝም የምልም ሰው አይደለሁም። ተረጋጊ ልጄ ዮሐኔ ዮሐኔ፣ ተመስገን። ብዙ ቦታ እኮ ስፈልግሽ ነበር የኔ ልጅ፣ የት ነበርሽ? ለምንድን ነው ቤት ጥለሽ የወጣሽው? ቆይ ከገጠር ነው መጣ አላልሽም እንዴ እያላት ዝም በል አንተ ዝም በል፣ ከገጠር ስለመጣ እንድትጫወትበት ፈልገህ ነው እና በቦክስ ይላል። ትልቅ ሰውን ብዬት ነው ዝም ያልኩት። ልጆች እባክዎትን ስነ ስርዓት ይዩዝ ምናምን ስከዛ ስልካቸውን ይሰርቃቸዋል። በዛ አጋጣሚ በቦክስ ካለ በኋላ ስልኩን ሰረቀበት። ከዛ ስልኩን ከሰረቀ በኋላ እንግዲህ መቼም አትመለስም ካሁን በኋላ እየተባባሉ ገኒና ሄለን አንድ ላይ ቁጭ ብሎ አትመለስም ካሁን በኋላ በቃ ወታለች ከቤት እያሉ ድንገት ከች አሉበት። ከዛ ደነገጡ። አትመለስም ያለችው ልጅ አባታ ይዟ ከች ሆነ። ልጄን እኮ አገኘኋት፣ ስንት ቦታ ሄጄ እንዳገኘኋት እያለ ደስ ብሎ እየነገራት ነበር። ከዛ አዎ እኛ ነን እንጂ መሄጃ የሌለን ምን ማለት ነው? ልጄ ስላገኘው ደስ እንድሽ አይገባሽም? እንድገኒ እንዴት እንደዚህ ትሆኛለሽ? እያላት አይ በጣም ደስ ብሎናል አባዬ እያለ ከዛ እኔ ከእሷ ጋር በጭራሽ እዚህ ቤት ውስጥ መኖር አልፈልግም እያለቻት ልጄ አባዬ እባክህን ይሄ የማይሆን ነገር ነው፣ እኔ እዚህ መኖር አልችልም አባዬ እባክህ። አይ ልጄ አንቺ ቤትሽ እዚህ ነው፣ የትም እንድትሄጂ በጭራሽ አልፈቅድልሽም እያለት ከዛ አባዬ እባክህ እኔ መሄድ እፈልጋለሁ፣ አያቴ ጋር ልሄድ ወይም ሌላ ቦታ ስራ ልጀምር፣ አንቺ እኔ እያለሁ ምንም ልትሆኝ አችም ከአንቺ ጎን እያለ ከዛ ስልኩን ይሰረቃ ይደውልለታል። እንግዲህ የአባታ ስልክ ነበር የሰረቀ። ከዛ የአባታ ስልክ ሰርቆ ከዛ እንዲህ የአባዬ ስልክ አይደለም እንዴ ትልና ዮሐን ትደነግጧለች። Hello ስትለው አንተ ለማን የአባዬ ስልክ አይደለም እንዴ ስትለው አዎ የአባቴ ስን አንዳንዴ በትርፍ ሰዓቴ ሌብነትም እሰራለሁ እያላት ሲቀልድበት ነበር። ለማንኛውም እራት ከተጋበዝሽ በኋላ ስልኩን መውሰድ ትችያለሽ። እራት ልጋብዝሽና እንገናኝ 3 ሰዓት ማታ፣ ከዛ ስልኩን ትወስጃለሽ። አንተ ሌባ እንዴት የአባቴ ስልክ ትሰርቃለህ? የእውነት ታሳፍራለህ። እንዴት እንደዚህ ታደርገዋለህ? እያለች ስጨው ነበር። ነግሬሻለሁ እኮ በትርፍ ሰዓቴ ስራ እንደምሰራ ነግሬሻለሁ። የእውነት በጣም ትገርመዋለህ እያለችው።